የቆላ ድባ ከተማ መሪ መዘጋጃ ቤት ምክትል ስራ አስኪያጅ ነኝ። ዛሬ ያው በዚህ የጀመርነው እዚህ ቦታ ላይ የምንገኘው ጠቅላላ በከተማ ውስጥ በዚህ አመት 24 ማህበሮች የተደራጁ፣ 2007 ላይ ተደራጅተው የቆዩ ማህበሮች ነበሩ። እነሱን እያስተናገድን ያለበት ነው። እዚህ ቦታ ላይ ደግሞ ከ16 ከሌላ ቦታ ላይ ያስተናገድንና ስምንት ቀሪ ማህበሮችን ከዚህ ቦታ ላይ ያስተናግደናል። እዚህ ማህበር ላይ 24ቱ ማህበር ውስጥ 412 የማህበር አባላት አሉበት። እነሱን ዛሬ አስተናግደን እየጨረስን ያለበት ሁኔታ ነው። ቦታው ያው የሚገኘው የቆላ ድባ ሆኖ ወደ አይምባ መውጫ የሚባል አካባቢ ነው የሚገኘው ይሄ ቦታ ማለት ነው። አመት 24 ማህበር ማስተናገድ ማለት 24 ማህበር 412 ሰው ነው። ይሄ ቦታ መሰጠቱ ስንት የማህበረሰብ ክፍሎችን የቤት ችግር እንደሚፈታ ግልጽ ነው። እሱን ለማድረግ ትልቅ ስራ እየሰራንበት አግባብ ነው ያለው። ከዛ ውጭ ይህን ቦታ ለመስጠት በጣም ብዙ ፈተናዎች ነበሩ ተቋሙ ላይ። ይሄ ቦታ የነበረው በከተማው ክልል ውስጥ ነው። የከተማው ቦታ ነው የነበረው። ነገር ግን ሌላ ቦታ ካሳ የተከፈለበት ነበረ። ያ ቦታ ካሳ የተከፈለበት ሌላ የኔ ባይ መጥቶ እንደገና ካሳ የተከፈለው ካሳ ለሌላ ለሚገባው አካል አይደለም የደረሰ በሚል ሌላ ጭቅጭቅ ሲያስነሳ የግድ ደግሞ የሰውን ጩኸት መፍታት አለብን በሚል በ planning በ zoning ለውጥ ነው ይህን ቦታ የሰጠናቸው። በ zoning ለውጥ ተለውጦ ያን ቦታ ቀጣይ ችግሩ ሲፈታ ለሌላ ማህበር እንደምንሰጥ ተነጋግረን የጋራ አድርገን ነው ወረዳው አውቆት ዞን እስከ ዞን ድረስ ደብዳቤ ተጻጽፈን ነው ይህን የፕላን ለውጥ ተደርጎልን ወደዚህ ስራ የገባ ነው። 2007 እና የ2010 እጣ የተቀላቀለበት ምክንያት እዚህ ላይ የ2007 ሁሎችም ነው ያሉበት። የ2007 ሁሎችም 2007 ላይ የተደራጁ ሁሎችም አሉበት። ነገር ግን 2010 ወደዚህ መጥቶ የተጨመረበት ምክንያት ምን መሰላችሁ? ባለፈው አመት ላይ የመምህራን ካሳ ተከፍሎ ነበረ። ስለዚህ ወረዳው ላይ ላሉ መምህራኖች የካሳ ክፍያ ሲከፈልላቸው እኛ ደግሞ ይህን ካሳ ክፍያ ተቀብለን ማስተናገድ ስለነበረብን እነሱን ቅድሚያ አብረን ያስተናገድንበት መንገድ እንዳለ ግልጽ ነው እንጂ አሁን 2009 ላይ 2008 ላይ የተደራጁ ማህበሮች አሉ ያላገኙ ማለት ነው። ይህን ግን መንግስት ሲደጉም የግድ ነው። መንግስት ሲደግፋቸው እነሱ ሲደግፍ እኛ ደግሞ የሚጠበቅብን እንስራ በሚል ቦታውን አቅርበን አብረን ያስተናገድናቸው ምክንያት ይሄ ነው እንጂ አሰጣጡ የሚሆነው በወረፋቸው በተደራጀበት ዓመተ ምህረት በወረፋው ነው የሚሰጠው። የእነሱን ግን የካሳ ግምቱን ላለማሳለፍ ስንል የግድ መምህራን ናቸው። መንግስት ቅድሚያ ሲሰጣቸው ሲል እነሱን ለማስተናገድ ቅድሚያ አብረን ያስተናገድንበት መንገድ ነው ያለ። አሁንም ቀጣይ የተደራጁ መምህራኖች አሉ። ስለዚህ ለእነሱ መምህራኖችም የሚደግፈን መንግስት ከሆነ ይህን ወጪ የሚሸፍንልን ከሆነ አሁንም በዚህ አግባብ የማንሄድበት መንገድ የለም።
መምህር ነኝ። ቦታ ለማግኘት ያው ተደራጅቼ ነበር። የተደራጀሁት በ2007 ዓመተ ምህረት ነው። ያው የክልሉ መንግስት ለመምህራን ካሳ ከፍሎልናል። ካሳ የከፈለልን 2011 ዓመተ ምህረት ነው። ተከፈለልን በኋላ ግን በተለያዩ መልካም አስተዳደር ችግሮች ዘግይቷል እስከ ዛሬ። ቢሆንም ግን ዛሬ ቦታ በማግኘታችን ያው ደስ ብሎናል። የነበረው ሂደት ያው ትንሽ አድካሚ ነበረ። እኛ ተንገላተናል። ያው ወደሚመለከተው አካል ከዞን ከወረዳ ጀምረን ወረዳ፣ ዞን እስከ ክልል ድረስ ሂደናል። ቢሆንም ግን በጊዜው የነበሩ አመራሮች ችግር ነበረባቸው። እነሱ የጊዜው የነበሩ አመራር ተገምግሞ ከወረዱ በኋላ አሁን የመጡት አዲስ አመራሮች ያው የተሻለ ስራ ሰርተዋል። ዞሮ ዞሮ እነሱ ናቸው ለዚህ ያደረሱን። ስለዚህ አሁን ዛሬ አጠቃላይ ስምንት ማህበር ነው ተርፎ የነበረ። አጠቃላይ በውስጡ 139 አባላት አሉት። ይህ እንግዲህ ከዛሬ ጀምሮ ያው የቦታ ባለቤት ሆኗል። በዚህ እንግዲህ እንደኔ እንደ ሊቀመንበር የመፍትሄ 27 ሊቀመንበር ነኝ። እኔም ደስተኛ ነኝ፣ አባሎችም ደስተኛ ናቸው። ዛሬ የኑሮ ውድነት ነው። አብዛኛው በቤት ኪራይ ነው የሚኖረው። ዛሬ የቤት ኪራይ ውድ ነው። ስለዚህ ይህ ሰው ዛሬ ቦታ በማግኘቱ ከቤት ኪራይ ተላቋል ማለት ነው።
የቆላ ድባ አጠቃላይ ሁለተኛ ደረጃ መምህር ነኝ። እኔ እንግዲህ በዚህ አሁን በማግኘቴ ቦታ ደስ ብሎኛል። ብዙ እንግልት ቢደርስበትም አሁን መቼም ደህና ተሰጥቶናል። ደህና ነው፣ ጥሩ ነው። ነገር ግን ከአሁን በፊት በነበረው ሂደት እጅግ በጣም አድካሚ፣ እጅግ በጣም ብዙ ነገር ውጣ ውረድ የበዛበት ነው የነበረ፣ የበዛበት ነው። አንደኛ የአደረጃጀቱን ሁኔታ ቅድመ ተከተል ያልጠበቀ ነበር። መጀመሪያ ላይ እኛ 2007 ተደራጅተን 2010 ከተደራጀው ጋር እጣ ማውጣት ማድረግ ይሄ ትክክል አይደለም። ይሄ ትክክል ወደፊት መስተካከል ያለበት በየቀን በቀን ልዩነት ባለው ነገር ማህበራት እየላከ በዛ በተላከው መሰረት መደረግ ያለበት በዛ መልክ ነው። ማንኛውም ሀገር የሚጠቀምበት በዛ መልክ ነው። ያው ባሉ አመራሮች ሄደን ተናገርነ፣ ወዲያው መፍትሄ ሰጠውና መሀንዲሶችን በትክክል ሰሩልን፣ ቀየሱልን፣ በአግባቡ መሬታችን ተቀብለን አሁን በጣም እጅግ በጣም ደስተኛ ነን።
ታውቁታላችሁ፣ የቤት ክራይ ጉዳይ ሁሉም መምህራን የሚቀመጡት በቤት ክራይ ነው የሚመጡት። ከሌላ ከጎንደር አንስቶ ከዚህ ነው ከ6 ወር፣ ከአመት፣ ከ3 አመት፣ ከ4 አመት በላይ የቆዩ መምህራን አሉ። ስለ እነዛ ሰዎች ደግሞ ቤተሰብ አላቸው፣ ልጅ አላቸው። ራሳቸውም ደግሞ ወላጅም የሚያስተዳድሩ አሉ፣ የራስ ወላጃቸውን። ስለዚህ ከዛ ጋር ተጠቃሎ እጅግ በጣም አስቸጋሪ ነው የቤት ክራይ ማለት ነው። በቤት ክራይ ውድነት፣ በተለያዩ ጉዳዮች ችግር ውድ እንትን አለ። ግን አሁን መቼም ችግሩን ይፈታ ብለን እናስባለን ማለት ነው።